السلام عليكم ورحمة الله وبركاته። بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحبه أجمعين أما بعد። أختي እህቴ ከላይ ጠየቅሽው ጥያቄ ከአንዳንድ እህቶች ጋር ስኖር በብዛት አልስማማም። ያው በአብረን ስንኖርም ደግሞ እነሱ በሚያወጡት ወጪ እኔም እጋራለሁ፣ ግን በብዛት ተጣልተን ነው የምንወጣው ያልሽው ነገር ላይ ምንድነው የምትመክረኝ የሚል ጥያቄ ነበር የጠየቅሽው። ከላይ የምሰጠው መልስ ወይም ደግሞ የምመክርሽ ምክር ቢኖር በመጀመሪያ ደረጃ ይመስለኛል ይሄ ሁሉ አደጋን ያመጣው ሱአ ዘን ይመስለኛል፣ መጥፎ ጥርጣሬ። በነገራችን ላይ መጥፎ ጥርጣሬ ብዙ አደጋ አለው። ብዙ ቤተሰቦችን የበተነ፣ እናትና አባትን ያለያየ፣ ባልና ሚስትን ያለያየ፣ ጓደኛሞችን ያለያየ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ከማ ቃለ ጀለ ወዐላ
يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
يا أيها الذين آمنوا اجتنبوا كثيرا من الظن إن بعد الظن إثم። እናንተ በአላህ ያመናችሁ ሰዎች ሆይ ራቁ፣ ብዙሃን የሆኑን ጥርጣሬ ራቁ። إن بعد الظن إثم፣ ከፊል ጥርጣሬ ወንጀል ነው ይላል። ለዚህ ነው አላህ መልእክተኛ عليه الصلاة والسلام በሐዲሳቸው ሲነግሩ من حديث أبي هريرة رضي الله تعالى عنه الذي أخرجه البخاري ومسلم ይላሉ إياكم والظن فإن الظن أكذب الحديث። إياكم አስጠነቅቃችኋለሁ፣ الظن መጥፎ ጥርጣሬ፣ فإن الظن ጥርጣሬ እኮ أكذب الحديث ከንግግሮች ሁሉ የባሰ ውሸት የሚያደርገው እሱን ይላሉ። ለዚህ ነው ሁሌ ሰው የሚጠራጠር ሰው የሚያመጣው ተጽዕኖ ሰውየው ላይ ብዙ ነው። آثار حسن الظن በጣም ብዙ ነው። አንደኛው ብዙ ጊዜ የሚጠራጠር ሰው የአላህን እርግማን እሱ ላይ ይሆንበታል። የሱ ቁጣም በሱ ላይ ነው የሚሆነው። እነዛ ሙናፊቆች የሚቀጡበት አንደኛው በዚህ ነው። ከማ ቃለ ጀለ ወዐላ
ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا.
ويعذب المنافقين والمنافقات والمشركين والمشركات الظانين بالله الظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا ይላል። እነዛ ሙናፊቆች ከወንዶችም ከሴቶችንም አላህ ይቀጣቸዋል። ሙሽሪኮችም ከወንድም ከሴቶችም الظانين بالله ظن السوء በአላህ Subhanahu Wa Ta'ala መጥፎ ጥርጣሬ ያላቸው ግን ጥርጣሬ በእነሱ ላይ ነው የሚመለሰው። የአላህ ቁጣ በእነሱ ላይ ሆነ፣ የአላህ እርግማን በእነሱ ላይ ሆነ። አላህ ደግሞ አዘጋጅቶላቸዋል እሳትን፣ የእነሱ መመለሻ ምንኛ አስጠላ ይላል። ኢዘን አንደኛው የአላህን ቁጣ በሱ ላይ የሚሆኑ ዝም ብሎ የሚጠራጠር ሰው፣ ሁለተኛ ከሚያመጣው ሱአ ዘን ከሚያመጣው ነገር መጥፎ ስነ ምግባርን መጥፎ አኽላቅን በእኛ እንዲመጣ ያደርጋል። መዋሸት ብዙ ነገር ላይ ማለት ነው። ሶስተኛው ያለው ሱአ ዘን ሰው የሚጠራጠር በሱ ላይ የሚደርሰው መጥፎ ነገር ቢኖር የሱ የሚጠራጠር ሰው ሁሉ የሱ ስራ ራሱ ይበላሽበታል። ለምን አልሰራውም ብሎ ነው የሚጠራጠረው። ሌላኛው ነገር ደግሞ የሚጠራጠር ሰው ሁሌ ጠላቶችን እያፈራ የሚሄደው፣ የሚመቀኙ ሰዎችን በራሱ ላይ እያበዛ የሚሄደው ማለት ነው። ሌላኛው ደግሞ አምስተኛ ላይ ሱአ ዘን ካለው ከሚያመጣው አደጋ የሰዎችን ጥፋቶች እንድንከታተል ያደርገናል። የሰዎችን ጥፋት በቃ እነሱ እንዲያሉት ለዚህ ነው፣ እሷ እንደዚህ ያለችው ለዚህ ነው፣ እሷ እንዲያደረገው ለዚህ ነው። ይሄ ነው በቃ ጥርጣሬው ሲከተል የእነሱን አውራ ነው የምንከተለው ጥፋታቸውን። ስድስተኛ ከሚያመጣው ተጽዕኖ ወይም ደግሞ ጥፋት ትልቅ የቤተሰቦችን ችግር የሚያመጣው ሱአ ዘን ነው። ሌላኛው ነገር ደግሞ ሁሌ የሚጠራጠር ሰው በራሱ ላይ አይተማመንም፣ ثقان አይኖረውም። ይሄኛው ደግሞ ካለው من آثار سوء الظن የቀልብ በሽታን ያመጣል። የቀልብ በሽታን ያመጣል፣ ውስጥን ያበላሻል ማለት ነው። ሌላኛው ደግሞ ከሚያመጣው አደጋ መጠራጠር يسبب عدم الثقة بالآخرين ያመጣል፣ ሌሎች ላይ እንዳንተማመን፣ መተማመን የለንም። ለምን? ሁለኛ ራሳችን ስለምንጠራጠር ሌላውን አናምንም። ሌላው ደግሞ መጨረሻው 10ኛ ላይ የምጠቅሰው የሸይጣን መግቢያ ነው የሚሆነው። እኛ ሱእ ዘን መጥፎ ጥርጣሬ በሁሉም ነገር ላይ የምንጠራጠር ከሆነ ሸይጣን ይመቸዋል። በዚህ መልኩ ይገባና እኛም በሌላ ሰው እንዳንተማመን ጥሩ ኑሮም ከሰዎቹ ጋር እንዳንኖር ያደርገናል። ታዲያ መፍትሄው ምንድነው? አሁን ምክር ነው የጠየቅሽን። መፍትሄው ምንድነው? ይሄ ሱእ ዘን ከራሳችን ለማንሳትና ከኛ ጋር ያሉ ሰዎች ጋር ጥሩ ህይወትን ከነሱ ጋር ለመኖር ምንድነው ማድረግ ያለብን? አንደኛ ሁሌ الاستعاذة بالله أعوذ بالله ማለት ነው። እንደዚህ አይነት ጥርጣሬ ነገር ሲመጣ أعوذ بالله ብሎ በአላህ እገዛ መጠበቅ፣ በሱ መጠበቅ ነው። ሌላኛው ሁለተኛ ነገር ደግሞ ልክ መጥፎ ጥርጣሬ የሆነ ሰው ላይ ሲኖረን ራሳችን ተመልሰን ራሳችንን እንውቀስ። እኔ ማንኝና ነው ሰው እንዲህ ብሎ መገመት? ራሳችንን ፈተን። ስንት ወንጀል ሰርቻለሁ፣ ስንት ስራ ሰርቻለሁ፣ ማንም አያውቀው። ሁሌ ራስን መፈተን እኛ አላህ ከኛ የጠበቀውን ነገር ከኛ የፈለገውን ነገር ያላሟላን ሰዎች እንደሆነን አውቀን ራስን መጠየቅ። ሶስተኛ ደግሞ الوسائل المعينة على ترك سوء الظن መጥፎ ጥርጣሬን እንድንተው ከሚያግዘን ነገር ሶስተኛ ላይ ሁሌ ራስን መተሳሰብ ማብዛት እና እስትግፋር ማብዛት፣ አስተግፊሩላህ እስትግፋር ማብዛት። አራተኛ ደግሞ ልክ የሆነ መጥፎ ጥርጣሬ የሆነ ሰው ላይ ሲኖረን እንዲህ ተናግሮ ለዚህ ነው የሚለው ነገር ሲመጣ ያን መጠራጠሩ መተው ነው። የፈለጉበት እንዲህ የሚለውን ከነጭራሹ ደግሞ አለማንሳት። አምስተኛ ላይ ደግሞ የሚያግዘን ነገር ልክ የሆነ ሰው የሆነ ንግግር ሲናገር የሆነ ነገር ሲል አይ የፈለጉበት ከዚህ አኳያ ነው ብሎ መገመት፣ ለዛ ሰው ለሰው ለሚናገረው ንግግር ደግሞ ሌላ መኽረጅ አይ እንዲህ ሊፈልግ ይችላል ብሎ ማሰብ ነው። ለዛ ነው ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ ምን ይላል? لا يحل امرئ مسلم سمع من أخيه كلمة أن يظن بها سوءا وهو يجد لها في شيء من الخير مخرجا كما ذكر ذلك ابن عبد البر في التمهيد። አይፈቀድለትም ለአንድ ሙስሊም ሰው ከወንድሙ አንድ ነገርን የሆነች ቃልን ሰምቶ በዛ መጥፎ ነገር ማሰብ የለበትም። እሱ ያገኝለታል ምንን ለዛ ለወንድሙ መውጫ ቀዳዳ እያገኘ። ኢዘን ልክ እኛ ነገር ስንሰማ አይ የተፈለገ በእንዲህ ነው ብሎ ቶሎ ብሎ በኸይር መፈሰር ነው። ስድስተኛው ነገር ደግሞ ከዚህ እንድንወጣ ከሚያደርገን ነገር መጥፎ ጓደኞችን ከነሱ መራቅ ወይም ደግሞ በሱእ ዘን አላህ የፈተናቸው ሰዎችን ከነሱ መራቅ። ሰባተኛውና የመጨረሻው ምክር የሚሆነው መራቅ አለብን ከመጥፎ ጥርጣሬ ከሚከተን ቦታዎች። ለምሳሌ ያን ነገር በመስራት ሰዎች መጥፎ ነገር በእኔ የሚጠራጠሩ ከሆነ ያን ነገር ከእንደዚህ አይነት ቦታና ከእንደዚህ አይነት ስራ መተውና መራቅ። በዚህ ሁኔታ ኢንሻአላህ በአላህ ፍቃድ ከጓደኞቻችን ጋር በጥሩ ሁኔታ እንኖራለን። ይሄ ነው የኔ ምክር እኽቲ የምመክርሽ። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።